እዚህ አካባቢ ትንሽ ተነክታለች። Tick tick እናደርጋለን፣ right እናደርጋለን። AC ይሰራል። ከዛ በመቀጠል አራትቼዋለሁ አትቼዋለሁ። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ዞቢ car dealership ኦች ነን። ዛሬ አዲስ ዩቲዩብ ቪዲዮ ይዘንላችሁ መጥተናል። ይሄኛው ሁለተኛችን ቪዲዮ ነው ዩቲዩብ account ከከፈትን ወይም post ማድረግ ከጀመርን ማለት ነው። በዛሬ ይዘንላችሁ የመጣነው ቪዲዮ የ car inspection ነው። መኪና used መኪናዎችን ስንገዛ ምን ምን inspect እናደርጋለን፣ ምን ምን እንፈትሻለን ነው። አሁን ብዙ ጊዜ ኢትዮጵያ ውስጥ እንደዚህ አይነት ነገር አይቸገርም። ብዙ ሰው መኪና ሲገዛ አስፈትሾ ምናምን ነው የሚገዛው። ግን በ formal በሆነ መልኩ form አዘጋጅተንለት checklist ኦች ያሉት ምን ምን check እናደርጋለን መኪናው ሲበላሽ፣ መኪናው ልንገዛ ስንል የምንሄድበት ቦታ ይህንን form ይዘን ሄድና tick tick እያደረግን ሙሉ መኪናውን በዚህ መንገድ ማየት እንችላለን። ስለዚህ form አዘጋጅተናል። አዲስ ወይም የአሮጌ መኪና ስንገዛ ምን ምን ነገሮችን እንፈትሻለን፣ ምን ምን ነገሮችን check እናደርጋለን የሚለው በዛሬው ቪዲዮ እናያለን ማለት ነው። እሺ፣ አሁን የምንጀምረው የመጀመሪያ list ኣችን ላይ ያለው ከ interior ከውጪ ነው። ስለዚህ ከውጪ እዛ ብናሳያችሁ ከውጪ ነው። ለዚህ ዝርዝሮች አሉን። የመጀመሪያው tick tick እናደርጋለን፣ right እናደርጋለን። ትክክል ከሆነ፣ ትክክል ካልሆነ ደግሞ X እናደርጋለን። ይሄኛው description ላይ link ኡን አስቀምጬላችኋል። ልትገዙ ስትሄዱ ከፈለጋችሁ ይሄንን download እያደረጋችሁ በዚህ መሰረት check ማድረግ ትችላላችሁ ማለት ወይም ደግሞ አእምሯችሁ ላይ ማስቀመጥ ትችላላችሁ። የ concept ኡን ይችል ቀረብ አድርጉ። የመጀመሪያው የሚሆነው paint in good condition ነው። ቀለሙ ጥሩ condition ላይ መሆኑን ነው የምናየው። ስለዚህ ዞር ዞር እያለን ሙሉ ሙሉ መኪናውን አሪፍ condition ላይ እንዳለን check እናደርጋለን። Check ስናደርግ ቀለም አለመደረቡ ወይም ደግሞ ግጭት ኖሮ አለመታደሱን ምናምን፣ ይህ መኪና ግጭት አልደረሰበት። ስለዚህ እንደዚህ ዙሪያውን እናሳያችሁ። እዚህ አካባቢ ትንሽ ተነክታለች። ቅረብ አድርጎ አሳያችሁ። እዚህ አካባቢ ትንሽ ተነክታለች። ስለዚህ በሞላ ጎደል መጥፎ አይደለም። እዚች ጋር ብቻ ትንሽ የተመታች፣ የተጋጨችበት የተላጠ ነገር አለው። ስለዚህ በቀላሉ fix የሚደረግ ከሆነ፣ አሁን ከ75 በላይ ከሆነ እንደ right ታደርጉትና ወዲያው ሊስተካከል ይችላል ማለት ነው። ወይም ደግሞ ከ50 50 ከሆነ፣ የሚያሰጋ ነገር ካለው፣ ትልቅ ክፍተት ካለው ጥያቄ ምልክት ታደርጉበታላችሁ ማለት ነው። ስለዚህ መኪናው አልደረበም፣ ቀለሙ ግጭትም አልደረሰበትም። ስለዚህ ቺኛዋ part ብቻ ነው እየተነካካችሁ ማለት ስለዛ እንደ right ነው የምናደርገው፣ fix በቀላሉ መደረግ ስለሚችል ማለት ነው። ከዛ no rust ነው። በጣም የተነዳ ከሆነ fender ኦቹ ላይ አቧራ ምናምን አለመሆኑን check እናደርጋለን። አቧራ እንደሌለው በደንብ check እናደርጋለን። ስትገዙ መኪና የብዙ ዓመት የሚቆይ ስለሆነ በደንብ ልትነዱት ለስራም ሊሆን ለምንም ለፈለጋችሁት ነገር ስለሆነ የምትገዙት በደንብ check ማድረጋችሁ እንዳይረሳ። አሁን የመኪና ብዙም አቧራም የለውም፣ ሊሸጥም ስለሆነ በደንብ ተጸዳድቶ የተቀመጠ። ብዙ ጊዜ እዚህ ጋር fender ኣቸው ላይ ከታች እና በጣም ጭቃ ይዛል። እዚህ fender ኣቸው ላይ እና differential ጎማ ስር ምናምን በጣም ጭቃ ይዛል። ስለዛ እሱን check ታደርጋላችሁ። እነዚህ overall ዝም ብሎ check የሚደረጉ ነገሮች ናቸው። ስለዚህ መኪናው ንጹህ ስለሆነ right እናደርገዋለን ማለት ነው። ከዛ no major dents፣ ትልቅ ትልቅ ደግሞ የግጭት ትልቅ crack ወይም ደግሞ ስንጥቅ ወይም ደግሞ ግጭት መታጠፍ ምናምን አለመኖሩን ደግሞ ድጋሚ እየዞርን check እናደርጋለን ማለት ነው። ለምን መኪና እንደምታውቁት expensive ነው ሁሉም ነገር፣ ቀለሙ አለ። ከዛ ግጭቱን ደግሞ fix እናደርገዋለን። ከታደሰ በኋላም እንደ መጀመሪያው አይሆንም። ስለዚህ ምንጊዜም የመጀመሪያው ነው። ከዛ እሱን በደንብ check ማድረግ አለብን። ይሄኛው መኪናው ግጭት ስላልነበረበት ቅድም ስላየን ድጋሚ ማየት እንችላለን።
እዚች ጋር ብቻ ትንሽ ያለችበት dot ነገር የተመታች ትንሽዬ dot አለችበት። ከዛ ባለፈ ምንም አይነት ግጭት የለበትም ይሄኛው መኪና። ስለዚህ ሙሉ ዙሪያውን አይተነዋል። ትልቅ የተባለ ወይም ደግሞ ለትልቅ ወጪ የሚዳርግ ግጭት ምንም አይነት የለበትም። ስለዚህ ይህን እንደ right ነው የምናደርገው። ከዛ ውጪ ባለፈ ደግሞ body panel ኦቹ align ማድረጋቸውን crash ምናምን እንደሌለበት ነው። ይህንን ዙሪያውን አይተነዋል። ምንም አይነት አደጋ ከዚህ በፊት አልደረሰበትም። ስለዚህ እንደ right ነው የምንቆጥረው። Right ነው። እሺ፣ ከዛ window shield እና መስታወቶቹ ነው። Window shield የፊት ለፊት መስታወት crack ካለው ወይም ደግሞ የተፋቀ ነገር ካለው የመጀመሪያ የዚህኛውን መስታወት check እናደርጋለን። ሙሉ ዙሪያው መስታወቱ windshield ኡም የዙሪያ የጎን መስታወቶቹ ምንም አይነት ጭረት ወይም ደግሞ ስብራት የላቸውም። እዛ ንጹህ ናቸው እንዳለ። መኪናው ከዚህ በፊት እንደነገርኳችሁ ግጭት ስላልነበረበት እንደ መጀመሪያው condition ላይ ነው ያለው። ስለዛ ይሄኛውን right እናደርገዋለን ማለት ነው። እሺ፣ ሌላ list የሚሆንን የ tire ኣችን አሪፍ condition ላይ እንዳለ check እናደርጋለን። Suspension ኑን check እናደርጋለን። Tire ኡ ሙሉ የጎማውን ስናደርግ suspension ኑን እናደርጋለን ማለት ነው። አሁን ለምሳሌ እዚች ጋር ፍሎን ማሰሪያቸው ላይ ትንሽ የማላዠቅ ነገር አሳይተዋል። እነዚህ ትናንሽ minor ወጪዎች ናቸው፣ ግን consider ይደረጋሉ። መኪና ስንገዛ ሙሉ ለሙሉ consider ይደረጋሉ። እያንዳንዱ ትንሽ ናቸው ነገር ስለሌለ ሙሉ ጎማውን እናያለን ማለት ነው። ከላይ ክዳናቸው ብቻ ነው ብዙ የተጎዳው። ብሎኖቹ ንጹህ ናቸው። Suspension ኑ depth ኡ align እንደሚያደርግ ምናምን እንደዚህ visually ብቻ inspect እናደርጋለን። ስለዚህ ጎማዎቹን ከዚህ በፊት በዛኛው ምስል ላይ አይቻቸዋለሁ። በዚህ ጋርም ያሉት ሁለቱ ንጹህ ናቸው ማለት ነው። እሺ፣ ጠጋ። ከዛ ውጪ no visible fluid ነው። Fluid ዘይት ሊፈስ ይችላል፣ ውሃ ሊፈስ ይችላል። የ differential ዘይቶች፣ የ transmission፣ የማርሽ ዘይት ሊሆን ይችላል። ከኋላ የ differential ሊፈስ ይችላል። የሞተር ዘይት ሊፈስ ይችላል። ስለዚህ ከታች ዝቅ እንልና fluid እየፈሰሰ መሆኑን፣ fluid እንዳለ፣ የሚፈስ ፈሳሽ ነገር እንዳለ እንደሌለ check እናደርጋለን ማለት ነው። እስኪ ከስር ዝቅ Normally ከስር የመኪናው እዚህ ጋር ዝናብ እየዘነበ ስለሆነ የውሃ ፍሳሽ አለ። ግን ደረቅ ቦታ ላይ ብንሞክረው አሪፍ ነው። ግን አሁን ውሃው ያለው ዘይት ያለበት ቦታ ስላልሆነ ምንም አይነት
Turbo ምናምን ስላላቸው በጣም ፈጣን ናቸው። ይህና ያሁን የሚለይ
ዘይቱ ምንም አይነት ፍሳሽ የለውም። ስለዚህ እንደ right ነው የሚሆነው። ይህንን right እናደርጋለን። ከውጭ የሚቀረን አንድ ነው የቀረን፣ exterior light ኦቹ የውጭ መብራት የሁሉ መብራቶች የውጭ እንደሚበሩ መፈተሽ ነው። ስለዚህ አሁን መብራቶቹን አበራና ሁሉም መብራቶች እየበሩ እንደሚበሩ check እናደርጋለን።
Light ኦቹ hazard ኡ ላሳያችሁ፣ hazard ኡ እንደሚበራ። ዋናው light እንደበራ። እሺ፣ መሀል ላይ ባትሪ ተቋርጦብን እሱን እያስተካከልን ነበር። ከ exterior የቀረን አሁን light ኦቹ እንደሚሰሩ ነው። Headlight፣ brake light፣ indicator light ሁሉም እንደሚሰሩ ነው። ስለዚህ ዙሪያውን እየዞረን ታየዋለህ። ካሜራው ታሳየኛለህ፣ ምልክት ትሰጠኛለህ። እዛ ነው መብራት። ፍሬን light እንደሚበራ፣ ከኋላ ፍሬን light። ስለዚህ ከውጪ በዚህ መልከት ሁሉንም right አድርገናል። አቧራ የለውም ብለናል። ቀለሙ ጥሩ ነው። አንድ ቦታ እዛች ጋር ተነክታለች፣ ግን ከ75 ከ80% በላይ ንጹህ ስለሆነ፣ ከ80 በላይ percent በምንችለው ደረጃ ንጹህ ስለሆነ right አድርገነዋል። Body alignment ነው። እዛች ጋር ትንሽ ነጥብ ነገር አይተናል። እሷም በጣም ትንሽ ስለሆነች በቀላሉ fix የሚደረግ ነገሮች ጥያቄ ውስጥ ይገባሉ፣ consider ይደረጋሉ። ግን እንደ ገዢው እና በጣም ብዙ ከፍተኛ ጉዳት እንዳልደረሰበት check ይደረጋል። Right አድርገናል። ስለዚህ headlight ኡ እንደሚሰራ አድርገናል። ጎማው ትክክል እንደሆነ፣ ፈሳሽ ደግሞ እንደማይፈስ ትክክል ከሆነ አሁን ደግሞ ወደ ውስጠኛው part ነው የምንገባው። አሁን ስንገባ interior ነው፣ መቀመጫዎቹ፣ seat belt ኦቹ እንደሚሰሩ፣ አንድ damage ነገር ያልሆነ እንደሌለ ምናምን ነው የምናሳየው። ገባ በልና ከፈት አድርገውና እዛውም በቃ ዝጋው በሉ። ስለዚህ መቀመጫዎቹ እንደሚሰሩ በስነ ስርዓት check እናደርጋለን ማለት ነው። ያልተላጠ ነገር እንደሌለው፣ leather ስለሆነ ሊላላጥ ይችላል። ይሄኛው በጥሩ condition ላይ ያለ መኪና ነው። ስለዚህ leather ኡ ምንም እንዳልሆነ በደንብ check እናደርጋለን። እንደሚነሳ፣ ይሄኛው adjustable እንደሆነ፣ በደንብ እንደሚነሳ እንደሚወርድ፣ እዚህ ጋር ያሉት ነገሮች፣ ይሄ console ኡ በደንብ አሪፍ እንደሆነ፣ ንጹህ ደረጃ ላይ እንዳለ፣ እንዳልተላላጠ፣ የተፋፋቀ ነገር እንደሌለው አሁን ወንበሮቹ ላይ በደንብ check ካደረግን በኋላ እስኪ ከኋላ ወንበር አሳያችሁ የተፋፋቀ ነገር ካለ ድንገት ከኋላ አሳያችሁ እስኪ የተፋፋቀ ነገር ካለ ምናምን ምናምን እያንዳንዷ ነገር check ይደረጋል። ሁለት ነካ ነካ ያቺ በተነው እሷ ሁለት አሁን ድገም ቀጥታ ነው። እሺ፣ ከውጭ ውስጡ ከኋላው leather ኡ ንጹህ እንደሆነ ነው አሁን ይታየኛል። ቦታዋ ትንሽ ጠባብ ብትሆንም አሪፍ condition ላይ ያለ መኪና ነው። ሙሉ ለሙሉ ይታየኛል። Leather ኡ ንጹህ መሆኑን በደንብ check እናደርጋለን። መቀመጫዎቹ ምንም እንዳልተበላሹ እንደሚሰራ እናደርጋለን። ስለዚህ ምንም የተላላጠ ነገር ወይም ያረጀ ነገር አላየንም። ስለዚህ seat belt ኦቹ እንደዚህ እናደርጋለን። አሁን seat belt ኦቹ lock እንደሚያደርግ እንደሚሰራ seat belt እንደዚህ እያጠበቅን በአንዴ adjustment ለቀቅ lock ያደርጋል። ምንም እንደማይበላሽ በደንብ check እናደርጋለን። የዚህኛውንም እንደዚህ ምንም size እንደሚሆን ከዛ እዚህ ጋር ከፍ ዝቅ እንደሚልልን፣ seat belt ኡ adjust እንደሚደረግ በደንብ ካየን በኋላ ከዛ
የውስጠኛውንም እንደዛው check እናደርጋለን ማለት ነው። ስለዚህ seat belt ኦቹ ሁሉም ትክክል ናቸው ማለት ነው።
ምንም warning light እንደማያበራ check እናደርጋለን ማለት ነው።
Warning light እንደሚያበራ ወደ ውስጥ ግባ።
ምንም አይነት warning light አያበራም። በር ብቻ ተከፍቷል ነው የሚለን። በሩን ዝጋው።
በሩን ዘጋ አድርገው። በሩ ተዘግቷል። Seat belt አላረክም ነው የሚለው። Seat belt ኡን ብቻ ነው ያለው። Light መብራት በርቷል። Engine እዚህ ጋር ታበራለች፣ ግን እሷ engine ኑ መነሳት በደንብ ሲጀምር ስላልሞቀ ሊሆን ይችላል። መኪናው ትንሽ ተቀምጧል። ዘይቱ ሲሞቅ ምናምን ምናምን check እናደርገው። እሱን test drive ካደረግን በኋላ ደግሞ እንደሚበራና እንዳለና እንደሌለ check እናደርጋለን ማለት ነው። ስለዚህ አሁን ምንም አይነት ስለሌለ warning light እናጠፋለን። ስለዚህ በቀጠል ደግሞ ሁሉም button ኦች እንደሚሰሩ፣ እያንዳንዷ button እንደምትሰራ ሁሉም ነገር check ይደረግ። መብራት ይበራል፣ check፣ ይጠፋል፣ check፣ ታጠፋዋለህ፣ ታበረዋለህ፣ check፣ እያንዳንዷን ነገር። Hazard ይበራል፣ አዎ። AC ው አለ፣ AC እንደሚሰራ ይሰራል። AC ይሰራል። ከዛ በመቀጠል አራትቼዋለሁ፣ አጥፍቼዋለሁ እኮ ዋል
አብርቷል።
አጥፍቼዋለሁ።